ይላል። ለምንት እግዚአብሔር ኃያል በኃይሉ ወባዕል በብዝኀ ብዕሉ። ሀብታም በሀብቱ እንዴት ይመካል? ጉልበታምስ በጉልበቱ እንዴት ይመካል? ቅዱስ ዳዊት ይህንን ተናግሯል። ስለዚህ አደራችሁን፣ አደራችሁን የሰው ገንዘብ፣ የሰው በረት፣ የሰው ሀብት፣ የሰው የሆነ የእናንተ ያልሆነ ወጣቶች አደራ፣ መልእክቴ ይሄ ነው። የመጨረሻ የኑዛዜ መልእክቴ ይሄ ነው። እባካችሁን፣ እባካችሁን እርስ በርሳችሁ ተከባበሩ። የላባችሁን ጠብቁ። የላባችሁን ፍሬ እንጂ የሰው ላብ አትመልከቱ። በጻድቁ ይኸው በአቡነ ሊባኖስ፣ በአጃቢዎቻቸው በቅዱስ ገብርኤል፣ በቅድስት በዓታ ማርያም፣ በቅድስት አርሴማ ሰማዕት በእሷ ስም ቃሌ ይደርባችሁ። የሰው ገንዘብ የምትመኙ አደራ ብያችኋለሁ። ማት ይወርዳል፣ በሀገር ላይ ማት ታወርዳላችሁ። ዘንድሮ ሕዝቡ ፊቱ ስለተመለሰ አዝመራ በቅሏል። ይህን አዝመራ ይህን ጠላ እየጠጣችሁ እየጠገባችሁ ደግሞ እየሰከራችሁ መንገደኛ እየዘረፋችሁ ወጣቱ አደራ አደራ በልዑል እግዚአብሔር ስም መልእክቴን አስተላልፋለሁ። እግዚአብሔር ይባርካችሁ። በዓሉን ባለ ክብር ባለ ፍስሐ ያድርግልን። የሰላም በዓል ያድርግልን። የጻድቁ ፍቅርና ቃል ኪዳን በሁላችን ላይ አድሮ ይኑር።
አሜን።
አሁን ቅድም ከመግቢያው ሊቀ ጠበብት መምህር ተውቦ ምሕረት ደሴ በየነ አንደኛ ነገር ብለዋል። አሁን መድረኩን ወደ እሳቸው እለቃለሁ።
በሚገባ ላስተማሩ በዚህ ቤተክርስቲያን
አስተዳዳሪ አባ ቆሞስ ማቴዎስ።